በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የወላዲተ አምላክ የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ወዳጆች እንደምን አላችሁ? እንደምን ቆያችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ስለ መባረክ ነው እንግዲህ አሁን እህታችን አንስታው እግዚአብሔር ይባርካችሁ፣ የተባረከ ቀን ይሁንላችሁ እንደዚህ የሚባል ለካህናት ብቻ ነው እንጂ የተሰጠው ለምእመናን ወይም ካህን ላልሆነ ሰው አልተሰጠም የሚል ነገር አንስታችኋል። በመሰረቱ መባረክ በብዙ አይነት ይተረጎማል። በነገራችን ላይ እስኪ አንድ ጥያቄ ልጠይቃችሁ። ካህን የማይባርከው ነገር አለ ታውቃላችሁ? ምእመናን ወይም ወንዶች የሚባርኩት እስከ ዲያቆን ድረስ መባረክ ለሚለው ትርጓሜ በሚል ነው። ለምሳሌ በግን ወይም ዶሮን ማረድ መባረክ ይባላል። ያንን ካህናት አያረጉትም። ገብቷችኋል? ካህናት የሚያረጉትን እኛ እንደማናረግ ሁሉ እኛ የምናረገውን ካህናት የማያረጉበትም ስልጣን አለ። ካህናት አያርዱም። ለምን? የክርስቶስን ቅዱስ ስጋና ክቡር ደሙን ስለሚያቀብሉ ያንን ስለሚሰው ካህናት ነፍስን አያጠፉም ማለት ነው። ለዛ ነውና ዲያቆን እስከ ዲያቆን ያለው ወይም ማንኛውም ምእመን ወንድ ይባርካል ማለት ነው። እንግዲህ በዚህ ስመጣባችሁ ደግሞ ያው የካህኑን ስልጣን ማለት አንችልም እዚህ ጋር ማለት ነው። ምክንያቱም የተሰጠን ነገር አለ። አሁን እኛ መባረክ ማለት ማመስገንም ነው። አሁን ቅዱስ ዳዊት በመዝሙሩ እግዚአብሔርን እባርከዋለሁ ይላል። ቅዱስ ጻድቁ ኢዮብም እንደዚሁ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ይላል። የእግዚአብሔር ስም የተመሰገነ ይሁን ማለት ነው። ይሄንን ጥቅስ አታነቡትም ሴቶች ታዲያ? ክህነት ያላቸው ብቻ ናቸው የሚሉት። አያችሁ፣ አሁን መባረክ የሚለው ነገር በብዙ ስለሚተረጎም ነው። አሁን መናፍቃን ጌታዬን ልባርከው ይላሉ፣ ወይም ደግሞ ጌታ ይባርክህ፣ ጌታ ይባርክሽ ይላሉ። አሁን ጌታ ይባርክህ የሚለው መባረክ የሚለው በብዙ ነገር ስለምናየው እነሱ ማረድም ስለሚሆን እንግዲህ ጌታ የሚሉት ያው አለቃቸው ሳጥናኤል ነው፣ የጥልቁ መንፈስ ነው። እሱ ደግሞ ሊያርድ፣ ሊያጠፋ፣ ሊሰርቅ፣ ሊገድል ነው የሚመጣው። ስለዚህ ጌታ የነሱ የጥልቁ አበጋዝ ሳጥናኤል ወይም ደግሞ ዲያብሎስ ይረድህ፣ ይስረቅህ፣ ያጥፋህ እንደማለት ነው የነሱ ማለት ነው፣ አለቃቸው እሱ ስለሆነ። የኛ ግን ልጆችን አሁን ለምሳሌ ታላላቅ ሆነን እኛ እናቶችም ሊሆኑ ይችላሉ፣ በሴቶች ማለት ነው። ታላላቅ እናቶች ወይም ደግሞ እህቶችም ሊሆኑ ይችላሉ። ህፃናትን እግዚአብሔር ይባርክህ፣ እግዚአብሔር ያሳድግህ፣ ተባረክ ብሎ ምርቃትም ይሆናል። ገብቷችኋል? መመረቅም ይሆናል ማለት። ስለዚህ መባረክ ማለት ካህን የሚያደርገው እኛ የማናደርገው ትክክል ነው። ለምሳሌ እግዚአብሔር ልዑል ይባርከኪ፣ እግዚአብሔር ልዑል ይባርክሽ የሚለው፣ እግዚአብሔር ልዑል ይባርክህ የሚለው ለካህን ብቻ የተሰጠ ነው። ሌላው እኛ ካህናት በሌሉበት ጊዜ ምግብ እንባርካለን። ምግብ የምንባርከው ግን እንደ ካህናት መስቀል አውጥተን በመስቀላችን አይደለም እና ግን ያለውም አማትበን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን እንባርካለን። ይህም መባረክ ነው የሚባለው። ግልጽ ነው። እንደዚህ ነው እንጂ እኛ አሁን ነገሩን አክረን ምግቡም አይባረክ ወይም ደግሞ ምግቡንም መባረክ አይገባንም ብለን ለካህን ብቻ ሰጥተነው ካለፍን ሌላ ነገር ነው የሚሆነው። ካህን በሌለበት ጊዜ አንባርክም ብለን ቁጭ ልንል ነው ማለት ነው። እና እንኳን ለሴቶች ቅድም እህታችን እንዳለችው ለወንዶችም ቢሆን ከካህን በስተቀር ወይም ከቄስ በስተቀር የማይባርኩበት ሁኔታ አለ እንዳልነው። እግዚአብሔር ይባርካችሁ፣ እግዚአብሔር ፊቱን ያብራላችሁ። እንዲያውም ቅዱስ ዳዊትም ይለዋል ይህንን ደጋግሞ። ቅዱስ ነቢየ ሊቀ ነቢያት ሙሴም እንደዚሁ እግዚአብሔር ይባርክህ ፊቱን የሚያብራል ብሎ በዘዳግም ላይ አስቀምጦታል። እና ስለዚህ ይህንን ስልጣን በቅዳሴ ላይ የምናገኘው አባቶች ካህናት ቡራኬ ሲሰጡ፣ መስቀሉን አንስተው ሲባርኩ፣ በየመንገዱ ሲያገኙን እግዚአብሔር ይባርክሽ፣ እግዚአብሔር ይባርክህ ብለው መስቀል ሲያሳልሙን ያንን ስልጣን ለካህናት ብቻ እንጂ ለምእመን አልተሰጠም ማለት ነው። እንጂ ምግባችንን እንዳንባርክ ሰዎችን እንዳንመርቅ የተከለከለ ነገር ምንም የለም። አባቶቻችን ሲመርቁን ልጄ እግዚአብሔር ይባርክህ፣ እግዚአብሔር ያሳድግህ፣ እግዚአብሔር በሕይወትህ በጉዞ ሁሉ ይጠብቅህ ብለው ይባርካሉ። መባረክ ማለት መመረቅ ማለት ነው። መመረቅ እና መባረክ በብዙ ስለሚተረጎም ነው ማለት ነው። ለመድገም ያህል የመጀመሪያው መባረክ ስናየው ማረድም ይሆናል። በጉን ባርከው ይባላል። በጉን ባርከው ማለት በጉን ረደው ማለት ይሄ ካህናት አያደርጉም። ይህንን ካህናት አይፈቀድላቸውም ማለት ነው። እና እሳቸው ግን በመስቀል አማትበው ይባርካሉ።
እንጂ ቢላዋ አንስተው በጉን አይባርኩትም ወይም አያርዱትም ማለት ነው። ስለዚህ ይሄ ለምእመን ወይም ለዲያቆናት ብቻ የተሰጠ ነው ማለት ነው። ስለዚህ ይሄንን ነው ልናውቅ የሚገባን። መባረክ በብዙ ሊተረጎም ይችላል ማለት ነው። ስለዚህ የቀረበልን ምግብ ካህን ከሌለ እኛ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን ባርከን እንበላለን። ይሄ ነው ባርከን። አሁን እንግዲህ እዚህ ጋር አሁን ካህን ሆንኩኝ ማለት አይደለም። አንድ ሰው ምእመን ሆኖ ምግቡን ስለባረከ ካህን ሆነ ማለት አይደለም። የካህኑን ስልጣን ወሰደ ማለት አይደለም። በቀና መንፈስ ካላየ ነው አደገኛ ነው የሚሆነው እውነት ለመናገር። እና ይሄ ነው። እህቶቻችን እናቶቻችንም ቢሆኑ ወንድ ከሌለ ወይም ባለቤት ከሌለ ምግባቸውን ባርከው የማይበሉበት ወይም የእግዚአብሔርን ስም ጠርተው የማይበሉበት ምክንያት አይኖርም ማለት ነው። እና እኔ ቄስ አይደለሁምና በስመ አብ ወወልድ ወመንፈስ ቅዱስ ማለት የለብኝም ማለት አይችሉም። እንኳንስ በንጽህና ጊዜ ወይም የወር አበባ ጊዜ ባልሆኑ ጊዜ ይቅርና የወር አበባ ጊዜ በሆኑ ጊዜ እንኳን ጸሎት፣ ውዳሴ ማርያም እንደሚያደርሱ ግልጽ ነው። እና ስለዚህ ያንን ማለት በስመ አብ ወወልድ ወመንፈስ ቅዱስ ብለው ምግባቸውን ባርከው መብላት እንደሚገባቸው እንዲያውም ትእዛዝም እንደሆነ ነው የሚነገረው። እንኳንስ ሌላ ይቅርና ማለት ነው። እንኳንስ በቤታችን በምግብ ቦታ በየቦታው በምንጋበዝበት ቦታ ሁሉ የእግዚአብሔርን ስም ጠርተን ምግቡን ባርከን ነው። ያ ነው እንግዲህ መባረክ የሚለው ለዚህ እኮ ነው። እና ለዛ ነው። ስለዚህ መባረክ የሚለው የካህን ብቻ የተሰጠው ያልነው እግዚአብሔር ይፍታ እግዚአብሔር ይባርክ ብለው መስቀልን አውጥቶ መባረክ የካህን ስልጣን ነው። ሰውን መባረክ፣ ታላላቅን መባረክ፣ ታላላቅን በመስቀል አውጥቶ መባረክ ወይም እግዚአብሔር ይባርክህ ብሎ መናገር የካህን ስልጣን። መናፍቃን ጌታ ይባርክህ ጌታ ይባርክሽ የሚሉት በእድሜ እኛን ስለሚመስሉ በስልጣንም እንደኛ ከኛ የተለየ ስልጣን ስላልተሰጣቸው እኛን መበረቅ እኛን መባረክ አይችሉም። ቅድም እንዳልኳችሁ ታላላቆች ታናናሾችን ይባርካሉ ማለት ይመርቃሉ። መናፍቃን ከኛ በምን በልጠው ነው እኛን የሚባርኩን የሚመርቁን? እና ያ አይፈቀድላቸውም ለነሱ የካህንም ስልጣን ስለሆነ ጌታ ይባርክህ ጌታ ይባርክሽ የሚለው አነጋገር ከኛ የተለየ ነውና ስለዚህ እነሱ ራሳቸው መባረክ የሚለው የማን ነው ባራኪው የነሱ ጌታ ማን ነው የሚለውን ጥያቄ ስለሚያነሳ ነው። ለዛ ነውና እግዚአብሔር አምላክ ማስተዋል ይስጠን ለሁላችንም። ጥሩ ጥያቄ ነው። መልካም ቆይታ።